8 ዓመት ልጅ ሆነሽ ከአራስ ነብር ጋር ፊት ለፊት እስከ መፋጠጥ ደርሰሻል።
Mother የምታመልከው ቤት ውስጥ የሚሰገድለት የሚጨስለት አባዳካ አባጫላ ምናምን የሆነ ስም አለው። በቃ።
ነገርየው መንፈስ ብቻ ሳይሆን ውሳኔም ነውና።
ያው እነሱ እኔን ለመድፈር ነው፣ እኔም ከነሱ ለማምለጥ ነው። ምግቡንም ትቼ ራሴን ለማስመለጥ ነው።
ክብር መጣል ይጠይቃል።
እኔ ተሰጥቼም ነበረ፣ መስዋዕትም ተሰጥቼ ነበር።
አንዲት በገጠር ከተማ ውስጥ ያለች ምስኪን ብላቴና ላይ ይሄ ሁሉ ውርጅብኝ እንዴት ይወርድባታል?
ካናዳ መኖሪያ አይደለም።
በስንት ዓመትሽ ገባሽ? እንዴትስ ገባሽ ወደዚህ ወደ ሴተኛ አዳሪነት?
አጥር ስር ነበረ መተኛው፣ እንደዚህ ሾክ አጥር ነው።
የ8 ወር ልጅ በዝንጀሮ መሰረቅ።
አምልኮን ያቆመችው ግማሽ ሰውነቷ እንዲ lose አድርጋ ነው። ነርቧ shut down አደረገ።
ጎዳና ተዳዳሪ ሆንሽ።
እና እዛ በሴተኛ አዳሪነት በነበርኩት ጊዜ ይሄ የኔ ቦታ አይደለም።
በዚህ መጠን ሰው የወለደው ልጅ ላይ ይጨክናል ብዬ አስቤም አልሜም አላውቅም።
By the way አብዛኛው ታሪኬን የማወራው ቤተሰቦቼ፣ ጓደኞቼ አያውቁት። ለመጀመሪያ ጊዜ ነው የሚሰሙት አሁን።
ጤና ይስጥልኝ ውድ ተመልካቾች፣ ይህ ኒቆዲሞስ ሾው ነው። በኤልሻዳይ ቴሌቪዥን እና በዩቲዩብ ቻናላችን በኒቆዲሞስ ሾው የምትከታተሉት የእንግዳ ፕሮግራም ይጀምረዋል። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። እንግዳ ይዤላችሁ መጥቻለሁኝ። አብራችሁ እንድትቆዩ ግብዣዬ ነው። ውድ ተመልካቾች፣ በተለያየ social media ታውቋት ይሆናል። እኔ በ social media ነው የማውቃት። አሁን ደግሞ ጠጋ ብዬ ስለ ሕይወት ታሪኳ በጻፈችው መጽሐፍ የበለጠ ተዋውቂያታለሁኝ እና ረጅም ዓመት አብሬያት የማውቅና አብሬያት የኖርኩኝ መስሎኛል። Apostle መሰረት ታፈሰን ነው ዛሬ እንግዳ አድርጌ ይዤላችሁ የመጣሁት። ልዩ ልዩ ስፍራዎች ላይ የክርስቶስን ወንጌል በኃይል በመስበክ፣ የሚመቹ ስፍራዎች ብቻ ሳይሆን በማይመቹ በማይደፈሩ ስፍራዎች የክርስቶስን ወንጌል በኃይል ይዛ በመውጣት በየመንገዱ ወንጌልን ስትሰብክ እኔ በ social media ዎች ላይ ሳይ እጅግ እቀናባት ነበረ። ዛሬ እንግዳዬ ሆና መጥታለች። Apostle, thank you so much፣ እንግዳዬ ስለሆንሽ በጣም አመሰግናለሁ።
ጌታ ይባረክ። እኔንም ስለጋበዝሽኝ በጣም አመሰግናለሁ። ትልቅ እድል ነው ለእኔ።
አንቺ በጣም inspiration ነሽ ለእኛ፣ በጣም ታነቃቂናለሽ። እያየሁሽ አስባለሁኝ በተለያዩ አገልግሎቶች ላይ ብሰማራም እንዳንቺ ደግሞ ወንጌልን ይዞ ወደ ውጭ መውጣት በጣም የልቤ ናፍቆት ነውና መቼ ነው በቃ እንደዚህ የማደርገው ብዬ አስባለሁና የሚያውቁሽ ሁሉ እንደዛ እንደሚያስቡም ደግሞ አምናለሁኝና ዛሬም ይሄ መንፈስ ታካፊናለሽ ብዬ አስባለሁኝ። ግን ደግሞ ቀስ ብለሽ እንደ ጨዋታ እንደነገርሽኝ ከሆነ ነገርየው መንፈስ ብቻ ሳይሆን ውሳኔም ነውና
እውነት ነው።
መንፈስ ብቻ መጥቶ የሚያደርጋችሁ ነገር የለም፣ መወሰን አለባችሁ ራሳችሁ የሚል ነገርም ነግረሽናል። እሱንም ጭምር ለተመልካቾችም ታጋቢያለሽ፣ ለእኔም ታጋቢብኛለሽ ብዬ አምናለሁኝ። መጽሐፍ ጽፈሽ ነው የተገናኘ ነው አይደለም? ያልተጠበቀ ተስፋ የሚል ድንቅ መጽሐፍ ጽፈሻልና ጀመርኩት መጽሐፉን ማምሻውን ነበረ ከቤተ ክርስቲያን ገብቼ የጀመርኩት። አንድ 2 ሰዓት ያህል 3 ሰዓት ያህል ካነበብኩኝ በኋላ እንደዚህ መሽቷል እንዴ መተኛት አለብኝ ብዬ ተኛሁኝ። ጠዋት ስነቃ ልክ እንደ devotion ነው ሳብ አድርጊያት ካስቀመጥኩበት ቦታ አንብቤ ካልጋዬ ላይ ሳልወርድ ሰዓቱ ስንት እንደሆነ አላውቅም ጨርሼው የተነሳሁት ማለት ነው። የሚያስቀምጡት አይነት መጽሐፍ አይደለም፣ እውቀት ስላልሆነ፣ እውቀት ቢሆን በኋላ አውቀዋለሁ ይባላል። ህይወት ስለሆነ ይሄ ትልቅ አምላክ በአንዲት እዚህ ግቢ በማትባል ታናሽ ብላቴና ህይወት ውስጥ ምን አይነት አጀንዳ እንዳስቀመጠና ያንን አጀንዳ ደግሞ በምን አይነት መንገድ ጠብቆ እዚህ እንዳደረሰው በጣም ተደንቄ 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 ነበር ሳነብ የነበረውና ይህን መጽሐፍ ለመጻፍ ምን አነሳሳሽ?
መጀመሪያ መጽሐፉን ለመጻፍ የተነሳሁበት reason ጌታ ያደረገልኝን ነገር ሳስብ በብዙ ነገር ውስጥ ስታልፊ ሌላ ሰው በዚህ ያልፋል ወይ፣ እንደኔ የሚያልፍ ይኖርን ብለሽ ታስቢያለሽ። እኔ ብቻ ነኝ እንዴ የሚደርስብኝ ነገር የሚል ጥያቄ ይኖራል እና ከዛ ደግሞ ከምታዩ ነገር የተነሳ ከምታልፊበት ነገር ይልቅ፣ ከሆነብሽ ነገር ይልቅ የሆነልሽ ነገር ደግሞ ሲበዛብሽ በጌታ then ምን ትያለሽ? እንዴት ነው ይሄንን ብዙ ያደረገልኝን አምላክ ላመሰግነው የምችለው?
የሆነልኝን ለሌሎች በመመስከር፣ ለሌሎች በማካፈል፣ ሌሎችን በማጽናናት፣ በዚህ እውነተኛ የሆነ ታሪኬን በመናገር ነው ጌታ ላመሰግነው የምችለው ከሚል ነው የተነሳው መጀመሪያ ላይ ማለት ነው። መጽሐፉን ከጀመርኩ ቆይቷል። Like በጣም 10 ዓመት ምናምን ቁጭ ብሏል እጄ ላይ። አሁን ያው ጊዜው ደርሰዋል። ይሄ ነው ዋና የመጀመሪያ ላይ የነበረኝ ዓላማ።
Wow! ምናልባት እንደው አንድ የረዳሽ ነገር አለ ብዬ አሰብኩኝ። ከኢትዮጵያ ውጭ ነው የምትኖሪው፣ በካናዳ ቶሮንቶ ነው የምትኖሪው አይደለም? እና እዛ መኖርሽም ትንሽ የጠቀመሽ ይመስለኛል። ምክንያቱም እኔ እስከማውቀው በቤተክርስቲያን ብዙዎችን መጽሐፍ አንብቤ ብዙዎችን እንግዳም አድርጌ ያለሁኝ፣ መጽሐፍ ማንበብም እወዳለሁ። የብዙ ሰዎችንም biography አንብቤ ያለሁ እና በዚህ ደረጃ በግልጽነት የተጻፈ መጽሐፍ አጋጥሞኛል ለማለት ትንሽ እንደ ሴት በተለይ ትንሽ ይቸግረኛል። እና በዚህ መጠን በግልጽነት እያንዳንዱን ያለፍሽበትን መንገድ በቃ ሰውን ያስተምር እንጂ ክብር መጣል ይጠይቃል። ምክንያቱም የኛ society፣ የኛ ማህበረሰብ ከአይሁድ ማህበረሰብ ጋር የሚመሳሰልበት ነገር አለ ይባላል። ወንጌላውያኑ ወንጌሉን ሲጽፉ አይተሽ ከሆነ መግደላዊት ማርያምን እስከ መጨረሻው ምን ብለው ነው የሚጠሯት? ጌታ ሰባት አጋንንት ያወጣላት እያሉ ነው የሚጠሯት። እሷ እኮ ሌላ ታሪክ ውስጥ ገብታለች። የትንሣኤ የመጀመሪያ ምስክር ሆና እኮ ሌላ የከበረ ነገር ውስጥ ነው ያለችው። ግን አይረሱም፣ የመጀመሪያውን አይረሱም። እና ጌታ ሰባት አጋንንት ያወጣላት፣ ጌታ ሲገለጥላት ራሱ ሰባት አጋንንት ላወጣላት ለመግደላዊት ማርያም ተገለጠላት። ከትንሣኤ በኋላ እንኳን አልረሷትም። አዲስ ፍጥረት ሆና አልረሱትም ታሪኳን። እና የእኛም society እንደዛ ነው ይባላል። አንድ ነገር ስላንቺ የሚያውቀውን ነገር አይረሳውም። አብሮት አያይዞ ነው ከአንቺ ጋር ማሰብ የሚፈልገው። ስለዚህ ሰዎች ብዙ ጊዜ ያለፈ ታሪካቸውን እንደዚህ በግልጽነት ለመናገር ይቆጠባሉ፣ ይከብዳቸዋል። አንቺ ግን ለእግዚአብሔር ክብር እግዚአብሔር ከዛ አንስቶ እዚህ ያደርሳል የሚለውን ነገር ለእግዚአብሔር ክብርና ለሰዎች ጥቅም ለማውጣት የሄድሽበት ርቀት በጣም አስደንቆኛል። የእውነት thank you ልልሽ እፈልጋለሁ። በዚህ መጠን ግልጽ ሰዎች እንዲነሱ፣ ሰውን የሚጠቅሙ፣ እግዚአብሔርን የሚያከብሩ እንዲነሱ መንገድ ከፍተሻል ብዬ ስላሰብኩኝ thank you ማለት እፈልጋለሁኝ። እና እንዴት እንደዚህ በቃ ክብርሽን ጣል አድርገሽ በቃ ሰው መጠቀሙ ላይ እና እግዚአብሔር መክበሩ ላይ ትኩረት እንድታደርጊ ያደረገሽ ነገር ምንድን ነው?
ትዝ የሚልሽ ከሆነ ያቺ ሽቶ ይዛ ወደ ጌታ የመጣችውን ሴት ታስታውሻታለሽ። እና የመጣችበት ጌታን ያገኘችበት ቤት ራሱ በጣም የተከበረ፣ at the same time ፈሪሳዊ አመለካከት፣ የጽድቅ መንገዳቸው እነሱ ሰውን የሚያዩበት እና እቺ ሴት ታሪክ ነበራት።
የተከበረ ሰው
በአመንዛሪነት በመጥፎ የምትታወቅ ናት። እና ጌታን ግን ስታገኘው እነሱ ስለሚያስቡት ነገር አልበገራትም። ምን እንደሚያስቡ ታውቃለች እኮ፣ ምን እንደሚሏት ታውቃለች። ሁለተኛ ደግሞ ወደ ጌታ የመቅረብ ልክ ራሱ ልክ አለው። ሰዎች በጌታ ፊት የሚጸልዩበት፣ ራሳቸውን የሚያዋርዱበት የተለመደ ልክ አለ። እሷ የሰውንም ልክ የራሷንም ልክ አልፋ ነው የመጣችው። To the max ነው የሄደችው። ሽቶ ማፍሰስ ብቻ አይደለም፣ እምባዋን ያፈሰሰችው። ከውስጥ ነው የተሰበረችው፣ ከውጭ አይደለም የተሰበረችው፣ ከውስጥ ነው የተሰበረችው። ከውስጥ የተሰበረ ማንነት፣ መንፈሷ ከውስጥ የተሰበረ ለጌታ ስለነበረ ከውጭ ገዝታ የምታወጣው most expensive የሆነው ነገር ለእሷ big deal አልነበረም። መጀመሪያ ልቧ ተሰብሯል። ስለዚህ እምባዋ ከፈሰሰው ሽቶ ይበልጣል። ያንን expensive ውድ የሆነውን ሽቶ እንድታመጣ ያደረጋት የውስጥ መሰበር ልክ ነው። ከዛ በፀጉሯ አበሰች ይላል። ፀጉር የውበትና የክብር መገለጫ ነው። በእንባ ብቻ አላቆመችም። በራሷ ክብር አዋርዳ ነው እግሩን እየዳበሰችው። ስለዚህ ከ culture ሯ የወጣች ነበር፣ ከሃይማኖት ስርዓት የወጣች ነበር። ከራሷ ራሱ ራስን ማንነቷን ጥግ ድረስ። እና መልሴ ምንድን ነው? ካናዳ መኖሪያ አይደለም ግልጽ ያደረገ፣ ከፈረንጆች ጋር መኖሪያ አይደለም።
እንደው ጠርጥሬ እኮ ነው ስለቆየሽ።
ብዙ ሰዎች ይሉኛል እንደዛ፣ አንቺ እኮ እንዲህ ግልጽ የሆንሽው ፈረንጅ ሀገር ረጅም ዓመት ስለኖርሽ ነው፣ በቃ ለምደሽው ነው፣ አንቺ color ሽ ነው እንጂ እኮ ጥቁር ፈረንጅ ነሽ ይሉኛል። ባህሪ ግን እሱ አይደለም ሚስጥሩ። እውነቱን ብንናገር ነው የሚሻለው። እውነቱን እኔ ማን እንደነበርኩ አውቃለሁ። በተነካሽ ልክ ነው የምትሰበሪው።
ስለዚህ አንድ ሰው ሲጸልይ ካየሹ፣ ሲያለቅስ ካየሹ፣ ሲጮህ ካለሹ፣ እኔ ማለት ወደ ሰማይም ሊዘል ይችላል፣ ወደ ምድርም ሊንከባለል ይችላል። እኔ ወዴት position ተንከባለለ የሚለው አይደለም። ሲንከባለል ምንድን ነው የሚያንከባልለው ነው። በተነካ ልክ ነው የሚንከባለለው። በተነካ ልክ ነው የሚሰበረው። ስለዚህ
የመነካት Wow፣ የቅርበትና የመነካት ጉዳይ ነው።
የመነካት ልክ ነው ያንን ያደረገው።
እኔ በጣም ደነቀኝ መጽሐፍሽን ሳነባው። ምንድን ነው የእግዚአብሔርን ትልቅነት፣ የእግዚአብሔርን ችሎታ፣ እግዚአብሔር ሰዎችን ከማህፀን ጀምሮ እንደሚመርጥ ደግሞም እንደሚጠነቀቅላቸው፣ ወደ ፈለገው ስፍራ እንደሚያደርሳቸው የእሱን ችሎታ አንጠረጥርም። ግን አንድ ያስደነቀኝ ነገር፣ እንድነቃ ያደረገኝ ነገር ደግሞ እንደ ክርስቲያን ምንድን ነው፣ ልክ እግዚአብሔር ሰዎችን ከማህፀን ጀምሮ እንደሚመርጥ ኤርሚያስን ብሎታል አይደለ? በማህፀን ሳለ የአሕዛብ ነቢይ አድርጌ ለይቼሃለሁኝ፣ መርጬሃለሁኝ እንዳለው ሰይጣንም ሰዎችን ከማህፀን ጀምሮ እንደሚያሳድድ ነው በአንቺ ታሪክ ያየሁት። እኛ ስለ ራሳችን ከምናውቀው እና እኛ ስለ ራሳችን ከምናምነው በላይ ሰይጣን ስለኛ እንደሚያምንም ነው ያየሁትና እችኛዋን መሲ ስላየ ነው እንጂ አንዲት በገጠር ከተማ ውስጥ ያለች ምስኪን ብላቴና ላይ ይሄ ሁሉ ውርጅብኝ እንዴት ይወርድባታል? ግን እችኛዋን መሲ ስለጠረጠረ ይመስለኛል ያን ሁሉ ነገር ያደረገውና ገና ስትጸነሺ ጀምሮ እንዳትወለጂ የነበረ ርብርብ፣ ተወልደሽ የ8 ወር ልጅ በዝንጀሮ መሰረቅ፣ it's amazing እኮ የእውነት። እኔ ሰዎች መጽሐፉን አግኝተው ሲያነቡት የሚያልፉበት መንገድ በጣም excuse የመሰላቸው ሰዎች፣ ያለፉበት ጎዳና excuse የመሰላቸው ሰዎች፣ እኔ ቢመቻችልኝ እኮ፣ ጥሩ ቤተሰብ ቢኖረኝ እኮ፣ ፍቅር ቢሰጡኝ እኮ፣ የትምህርት እድል አግኝቼ ቢሆን ነበር የት ደርስ ነበር ብለው excuse የሚሰጡ ሰዎች መጽሐፍሽን አግኝተው እንዲያነቡትና ሙዝ መላጥ ከበደኝ ብለው complain እያደረጉ እንደሆነ፣ የእውነት አንዳንዱ እኛ problem ብለን challenge ብለን እንደ ምክንያት የምናቀርባቸው ነገሮች ሙዝ እንደ መላጥ ሆነው ነው ያገኘኋቸው። በዛች ታናሽ ብላቴና ላይ የደረሰባት ይሄ ሁሉ የወረደብሽ ነገር አስደነቀኝ። የሰይጣን ጭካኔ፣ ክፋት ነው ያየሁበትና መንገድሽን ዘወር ብለሽ ስትመለከችው የዛሬዋን መሲ ማየት ትችይ ነበር የዛን ጊዜ?
እኔ አንድ ነገር ነው የማውቀው። ምን እንደምሆን ባላቅም የሆነ ያላገኟት የምትገለጥ፣ እኔ የማላቃት፣ describe ላረጋት የማልችል አንዲት ሴት እንዳለች አቅ ነበረ በእኔ ውስጥ። ስለ ወንዝ ተልኬ ውሃ ስቀዳ ማሰሮ ተሸክሜ ሄጄ ወንዝ ላይ ማሰሮን ቁጭ አረግና እንደዚህ ራሴ እንደ መስታወት ውሃ እያየው እኔ አንድ ቀን ጠንካራ ሴት ነው የምሆነው፣ ብርቱ ሴት ነው የምሆነው፣ አንድ ቀን በቃ ትውልድን የምትመራ ሴት ነው የምሆነው እላለሁ። ውሃ እንደ መስታወት መሬቱን እኮ እያየሁ ነው። ማሰሮዬን ቁጭ አድርጌያለሁ ነው። እና ያቺ ብርቱ ሴት ምን ትመስላለች ብትይ፣ ያቺ ብርቱ ሴት ማናት? ትውልድን የምትመራ የምትሆነው ሴት ማናት ብትይኝ I can't describe it to you። ግን ውስጤ የሆነች ሴት አለች ልትወጣ የምትፈልግ፣ ያልደረስኩባት፣ እንዲህ ማልገልጣት። እና ያንንም ደግሞ ያወቅኩበት ካለሁት ሁኔታ ጋር እንድስማማ አልስማማም። ለምሳሌ ቤተሰቦቼን አይተሽ ከሆነ የነበረ የአምልኮ ስርዓትና ጥንቆላ፣ ከነሱ መካከል እኔ ከ11ኛ ልጅ ነኝ። ሁሉም submit ያደረገ ነው ለመንፈሱ፣ የሚሰግድ፣ የሚያጤስ፣ የሚያመልክ፣ መስዋዕት የሚያቀርብ ነው።
ጠንቋይ ቤት ይሄዳሉ ሳይሆን እኮ የእናንተ ቤት ራሱ የጠንቋይ ቤት ነበር፣ አምልኮ የሚደረግበት።
ራሱ ሰባት ቤት 10 ቤት ወደኋላ ብትሄጂ በእናቴ ቤተሰቦች የምታገኙ ጠንቋይ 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 ነው። Branch branch፣ እንደውም አንድ ሁለት ሶስት branch ነው ያለው አንድ village ላይ ብቻ ማለት ነው። ስለዚህ የተያያዘ ነው፣ connection አላቸው እና ያ ስለዚህ አሁን ለምሳሌ እምነት ከመስማት ይመጣል ይባላል። ቃሉ እውነት ነው። ግን አንድ ነገር እኔ ያልገባኝ፣ አሁን የገባኝ፣ በሰዓቱ ያልገባኝ የነበረው አንድ ነገር አለ። እኔ በዛን ሰዓት church ማንም ወስዶኝ አያውቅም። Church አይደለም እንግዲህ በዛን ሰዓት ቤተሰቦቼ ያው በሁለቱም መካከል ስለነበሩ ኦርቶዶክስ እምነት አባቴ ይሄዳል ወደ ቤተ ክርስቲያን እና እኔ ሄጄ እንደዚህ ቃል ሰምቼ ስለ እግዚአብሔር የማውቀው ምንም ነገር የለም።
ቤተክርስቲያንም ገብተሻል?
ገብቼም አላውቅም። እኔ ከቤተ ክርስቲያን ግን ጠንቋይ ቤት ነው የምውለው። እኔ ጥንቆላ ቤት ነው mother ን ሳመላለሳት በፈረስ ምን ሳረግ የምውለው።
እንደውም የተሰጠኝ ብሎ ነበረ፣ እሷን ስጪኝ ብሎ።
አዎ፣ እኔ ተሰጥቼም ነበረ፣ መስዋዕትም ተሰጥቼ ነበር እንደ መስዋዕት። እና ምክንያቱም ከእሷ ቀጥዬ የምነግሰው ያንን take over ማድረገው እኔ ነኝ። ያን የነበረውን spirit መቀበል ያለብኝ እኔ ነኝ እና እኔን ነው የመረጠው። ከ11ዱ መካከል እኔ ነኝ የተመረጥኩት። እኔ ግን በጣም የገረመኝ ምንም ነገር ሳልሰማ ይሄ ሰይጣን ነው፣ ይሄ አምላክ አይደለም። አንድ ቀን እኔ አምላክን እግዚአብሔርን አገኘዋለሁ፣ አሳይሻለሁ ነበር የምላት። ከየት መጣ ይሆን? ያ ነው የሚገርመኝ። አላቀው ግን somehow እግዚአብሔር እንዳለ፣ እውነተኛ አምላክ እንዳለ ውስጤ feel አድርግ አንድ ቀን አገኘዋለሁ፣ አሳይሻለሁ በሚል ነው ከእናቴ ጋር መሟገተው፣ ከሚያመልኩት ጋር መሟገተው። ይሄ ሰይጣን ነው እላለሁ። እየተደበደብኩ ውጪ ተባርሬ ምናምን ውጪ እያደርኩ ምናምን አባረውኝ ምናምን ሀሳቤን አልቀይርም። ታዲያ ይቺ ሴት ከየት መጣች?
የእግዚአብሔር ምርጫና ስራ ካልሆነ።
ልጅ የአባቱን ወይ እናቱን character ባህሪ ነው እንጂ የሚወርሰው፣ የአካባቢውን ስርዓት እንጂ የሚወርሰው ከራሱ ይዞ የሚመጣው ነገር የለውም። ግን እዛ ቦታ ላይ የነበረኝ ነገር ያ አቋምና ያ ትግል ከየት መጣ?
በአባትሽ ጸሎት ውስጥ የሰማሻትን አንድ phrase እሷን ትከተይና ትናፍቂ እንደነበረ መጽሐፍሽ ላይ ትናገሪያለሽ እና የአብርሃም አምላክ የይስሐቅ አምላክ የምትለዋን ማለት ነው። ይህን የአብርሃምን አምላክ እንዴት አገኘሽ?
እኔ የአብርሃም የይስሐቅ አምላክ የሚለው ራሱ እሱነቱን ስታገኝ ያንሰዋል። Father እጁን ሲታጠብ የአብርሃም አምላክ የይስሐቅ አምላክ በሰላም ዋልከኝ፣ በሰላም አሳድረኝ፣ ልጆቼን አደራ እንደዚህ ይላሉ ሁሌ ማለት ነው። Mother የምታመልከው ቤት ውስጥ የሚሰገድለት የሚጨስለት አባዳካ አባጫላ ምናምን የሆነ ስም አለው። በቃ የሰፈር ውስጥ የተሰጠው ስም አለ፣ local የሆነ ስም አለ፣ የተለመደ ስም አለ እና በሰዎች ስም ነው የሚጠራው። ያው ያ መንፈሱ እነዚህ የሰዎች ስም ቢሆነው ያደረባቸው ሰዎች ስም ነው represent እንትን ራሱን represent የሚያደርግበት፣ ራሱን የሚገልጥበት እና ይለያል። የአብርሃም የይስሐቅ አምላክ የሚለው ውስጤ ስላለ ከቤት ተባርሬ ውጪ ከብት ውስጥ ጎሮኖ ውስጥ ምናምን እንደማድር መጽሐፉ ላይ ካየሽው ትልቅ ዛፍ አለኛ ግቢ ውስጥ። እዛ ቁጭ ብዬ እንደዚህ ስቅስቅ ብዬ እያለቀስኩ እንባ እንደዚህ እየወረደ ወደ ሰማይ እያየ አባቴ የሚጠራ የአብርሃም አምላክ የይስሐቅ አምላክ የት ነው ያለው? ለምንድን ነው ራስን ማገልጥልኝ? ላሳያት ለእናቴ ውሸታም እንደሆነ የሚያመልኩት ራስን ግለጥ እያልኩ ጮኻለሁ እንደዚህ እና እንባ እንደዚህ እየወረደ ይተለተል ነበረ። በጣም ብርድ ላይ ስለሆነ ማድረው ማለት ነው እያለቀስኩ አንተ ከነሱ አምላክ እንደምትለይ ያውቃለሁ። ማን ነገረኝ? አላውቅም።
በዚህ መጠን ሰው የወለደው ልጅ ላይ ይጨክናል ብዬ አስቤም አልሜም አላውቅም። እንደው የእውነት ሌላ መንፈሱ በራሱ እንዳልኩት የዛሬዋ መሲ እንዳትወጣ ጠርጥሮ ይመስለኛል እንጂ ሰው እንዴት እናት አባትሽስ የነበራቸው ጥርጣሬ ነበረ መጽሐፍሽ ላይ እንደተቀመጠው በመጨረሻ እንደመረገዝሽ ልክ እናትሽና አባትሽ እናትሽ ማርገዛቸውን ሳያውቁ ተለያይተው ከዛ የ6 ወር እርጉዝ ሆነው እንደ መገናኘታቸው ምናምን የኔ ልጅ አይደለችም የሚል ጥርጣሬ ስለነበራቸው እንደው የእሳቸውን ትንሽ ለመቀበል አይደለም በማንም ሕፃን ላይ ማንም ሰው እንደዚህ መጨከን አለበት ብዬ ባላስብም ትንሽ እንደው ምክንያት ነው ብለው አላቸው ብዬ አስባለሁ። ወደ እናትሽ ስመጣ ግን አርግዘው ወልደው ደግሞ እኮ እስከ ትንሽ ጊዜ ነፍስ እስክታውቂ ድረስ ለምሳሌ በዝንጀሮ የተሰረቅሽ ጊዜ የነበራቸውን compassion፣ የነበራቸውን እንደዛ መንሰፍሰፍ ምናምን ስትናገሪ ጥሩ ነገር ነበራቸው። በኋላ ግን ትንሽ ነፍስ እያወቅሽ ስትሄጂ የእሳቸው መለወጥ፣ የጭካኔያቸው ጥልቀት፣ ሰው እንዴት በእህቱ ላይ ወንድም በእህቱ ላይ በእሳት እንደዚህ ብረት አግሎ እስከ ማቃጠል ድረስ፣ እናት በልጇ ላይ ደጅ ላይ ወይም ከብቶች በረት ውስጥ እስከ ማሳደር ድረስ፣ የ8 ዓመትና የ5 ዓመት ልጅ ላይ እንደዚህ እስከ መጨከን ድረስ ትደርሳለች ብዬ ማሰብ ማመንም በጣም ከበደኝና ይህንን ነገር እንዴት deal አደረግሽው ግን? ይቅር ወደ ማለት ደረስሽ በመጨረሻ?
የመጨረሻ moment አስቢ እንደሆነ ክርስቶስ ከመሞቱ በፊት መስቀሉ ላይ ሆነ ለምን ተውከኝ ይል ነበር እና እግዚአብሔር ትቶት አይደለም፣ አብ ትቶት አባቱ ትቶት አይደለም፣ ግን የዓለምን ኃጢአት በሱ ላይ ያደረገ ይላል እና በሱ ላይ ካልጨከነ እኛን ዛሬ ማፍራት አይችልም። እኛን ዛሬ ማዳን የራሱ ማድረግ አይችልም። ስለዚህ ያ ጭካኔው ያደረገበት ምክንያት እኛን እያሰበን ነበር። That much እግዚአብሔር እኛን ለማዳን ከጨከነ ሰይጣን ደግሞ እኛን ለማጥፋት እንደዛ ነው የሚጨክነው። ሰዎችን ተጠቅሞ አንቺን ለማጥፋት ይተጋል። It doesn't matter who they are። ደግሞም ቅርባችን የሆኑ ሰዎች ሩቅ ካሉ ሰዎች የተሻሉ ናቸው። ሩቅ ያለ ሰው ሊጎዳሽ አይችልም። አያቀኝም፣ ስለማያውቅ ነው፣ ተሳስቶ ነው ትያለሽ። አብሮሽ ያለ የወለደችሽ እናትሽ፣ ወንድምሽ ያንን ሲያደርግ የጉዳት ሁሉ ጥግ፣ የመሰበር ሁሉ ጥግ፣ ልትተው የማትችይው በደል፣ ልትረሺው በዘመንሽ የማትችይው የመጨረሻው max level ኡ ይሄ ነው። ስለዚህ he will do that። እግዚአብሔር አንቺን ለማዳን max level እንደተጠቀመ ሁሉ ሴጣን ሰዎችን ለማጥፋት፣ በእግዚአብሔር አምሳል የተፈጠሩ፣ በተለይ የእግዚአብሔር ዓላማ ያለባቸው ሰዎች ለማጥፋት to the max ይሄዳል። የሚሄድበት መንገድ ደግሞ በጥበብ ነው። የራስሽ ቅርብ የምትይው፣ የሩቅን ሰው አትሰሚም። የሩቅን ሰው ቢጎዳሽም የሆነ ነገር ቢያደርግሽም you know what, I don't know him ምናምን ነው የምትይው። ግን እናትሽን፣ ወንድምሽን፣ አብሮ አደግሽ ስጋ የምትይው፣ አንቺም እኮ trust የምታደርጊው ያንን ሰው ነው። ስለዚህ ያንን ሰው ነው የሚጠቀመው።
ከስጋና ከደም ጋር አላያያዝሽውም። የጌታ ነገር ሲገባሽ የሰይጣን እጅ እንደሆነ አወቅሽ።
ሰይጣን እንደሆነ የምታመልከውና የምታደርገው ነገር፣ የሚሆነው ነገር የሰይጣን ስራ እንደሆነ አውቃለሁ። ግን ጌታን እስከማውቅና እግዚአብሔር ልቤን እስከሚቀይረው ድረስ፣ በደንብ ጌታን አውቄ በመንፈሳዊ ነገር እስከማድግ ድረስ personal አድርጌው ነበረ ጉዳዩን። እና ለ15 ዓመት ዓይንሽን አላይም በሚል እየሸሿት ነበረ መኖሩ፣ ወንድሜንም ጭምር ማለት ነው። ያንን ወንድሜንም by the way መጽሐፉ ላይ ስናገር አይተሽ ከሆነ in person ብቻ ሳይሆን በህልሜም ጭምር ነበር። አልተኛም ነበር። ለ23 ዓመት እንቅልፍ የሚባል አልተኛም ነበር። ታሳድደኝ ነበረ እና በቃ በአካል ላገኛት አልፈልግም። ምክንያቱም every single day በህልሜ ስለማያት ስሮጥ፣ ስጮህ፣ ሳለቅስ nightmare በቃ በቅዠት ውስጥ ስለሆነ ማድረው ያንን life ነው የሚያስታውሰኝ። ስለዚህ ማየት አልፈልግም ነበረ። እና ግን ጌታን አውቄ በደንብ በመንፈሳዊ ነገሬ ካደግኩ በኋላ እግዚአብሔር ሲያስተምረኝ የመጀመሪያው ይቅርታ ያደረግኩለት ለእሷ ነው፣ ለእናቴ ነው። እሷ በህይወት የለችም፣ አልፋለች። ጌታን ተቀብላ ነው የሞተችው። አባቴንም ጌታን በእኔ እጅ ተቀብሎ ነው ያለፈው። 3 ዓመቱ ነው ገና ወደ ጌታ ከሄደ። ስለዚህ አብዛኛው ቤተሰቦቼ በጌታ ናቸው።
ለ20 ዓመት ነው እንግዲህ ልጅ አይደለችም ብሎ፣ ላያት አልፈልግም ብሎ።
Father።
ከ20 ዓመት በኋላ ነው።
20 ዓመት በኋላ reason ኡን ለምን እንደሆነ በመካከላቸው በነበረ ነገር እዛ ጋ እኔ ደግሞ እንትን ነበርኩኝ። አይተሽ ከሆነ እርስ በርስ መጣላት፣ እርስ በርስ ችግር ስለነበራቸው፣ የ trust ያለመተማመን ችግር ስለነበራቸው ያንን እኔ የጥፋቱ ሰለባ ነበርኩኝ።
በጣም በጣም።
አንቺ ስለመጣሽ ነው ትዳራችን የፈረሰው። አንቺ father የሚለው ያንን ነው። Mother ደግሞ አንቺ ከመጣሽ በኋላ ነው ህይወት የተበላሸው፣ አንቺ እርግማን ነሽ።
10 ልጅ ስወልድ ገጥሞኝ የማያውቅ ነገር ነው በአንቺ በ11ኛው እያሉ ይናገሩሽ እንደነበረ።
እኔ ከተወለድኩ ሰዓት ጀምሮ mother አምልኮን completely ነው ያቆመችው። አምልኮን ያቆመችው ግማሽ ሰውነቷ እንዲህ lose አድርጋ ነው። ነርቧ shut down አደረገ። ማውራት አትችልም በስነ ስርዓት። አምልኮ አቆመች፣ መንቀሳቀስ አትችልም። በቃ እንደዛ ሆና ነው 23 ዓመት ታማ የሞተችው። መንፈሱ ይናገር ነበር፣ ካላመለክሽኝ እንዲሁ እንዳለቀሽ ነው መቃብር የምትወርጂው ይላት ነበር። ካልቀጠልሽ አምልኮውን ይላት ነበር።
ይገርማል። አንዱ ከአንዱ እንዴት እንደሚቀባበልሽ ነው እኔ በጣም የደነቀኝ። አሁን ከመጽሐፉ ጋር እኔ አብሬሽ በቃ ስወጣ ስወርድ አሁን ተረጋጋ እችላለሁኝ። የእውነት በቃ ከዛ እናትሽ ቤት መጀመሪያ የነበረው ነገር፣ እስከ 10 ዓመትሽ ድረስ ያሳለፍሽው ነገር to the extent የ8 ዓመት ልጅ ሆነሽ ከአራስ ነብር ጋር ፊት ለፊት እስከ መፋጠጥ ደርሰሻል። ታሪክሽን አንቺ ራሱ እንደኔ በቃልሽ የምታውቂው አይመስለኝም።
ረስቼዋለሁ።
እና ከአራስ ነብር ጋር አሰብኩት። እኔ ልጅ አለኝ። በ8 ዓመቱ አይደለም አራስ ነብር፣ ኃይለኛ ውሻ አየኝ ቢለኝ እግሬ ነው የሚንቀጠቀጠው። ኃይለኛ ውሻ ጋር ፊት ለፊት ተፋጠጥኩኝ ቢለኝ ማለት ነው። እና የ8 ዓመትን ልጅ አሰብኳት፣ እንዴት helpless እንደሆንሽ ከአራስ ነብር ጋር እንደዛ ተፋጠሽ። እና somehow ግን እግዚአብሔር አዋቂ ነው። በዘመናት ውስጥ ምን እንደሚያደርግ ስለሚያውቅ እንዴት እንዳመለጥሽ፣ መቼም ብታመልጥ ነው እዚህ ያያችኋት። ድምጿን ሰምተሽ ስትዞሪ ነው ፊት ለፊት ያየሻት ልጆቿን እያጠባች። እና ታመልጣለች መቼ ሰው አመልጣ ነው ይሄ መጽሐፍ የጻፈችው እያልኩኝ ነው። አመለጥሽ፣ እግዚአብሔር አስመለጠሽ።
ከዛም በኋላ ደግሞ በቃ ለመማር ለመለወጥ ካለሽ ጉጉት የተነሳ ከዛ ጠፍተሽ ወጥተሽ ደግሞ አሁን በቃ እነዛ ደጋግ ሰዎች ቤት ገብተሽ ትምህርት ጀመርሽ። በቃ ልትማር ነው፣ የቤት ሰራተኝነትም ቢሆን ቁጭ ብላ እዚህ ደግሞ በቃ settle አደረገች። ከዚህ ነው ማለት ነው የምትወጣው ስል ደግሞ ከዛ ወጣሽ፣ ተፈናቀልሽ፣ አዲስ አበባ መጣሽ። ውይ ባህር ውስጥ ገባሽብኝ፣ ደግሞ ጠፋችብኝ። ማታውቀው ከተማ ደግሞ እንዴት ልትሆን ነው ስል እንደፈራሁትም ባህር ነው አዲስ አበባ። ወጥተሽ ጠፋሽ ከቤት፣ ጎዳና ተዳዳሪ ሆንሽ። ከገንዳ ውስጥ ምግብ እየፈለግሽ የምትበይ ሆንሽ። ያቺ ልጅ ዛሬ እዚህ ጋር ትደርሳለች። አሁን እንግዲህ ወደ ካናዳ ከሄድሽ ስንት ዓመት ሆኖሽ?
13 ዓመት።
13 ዓመት ነው ካናዳ የኖርሽው። አሁን ያቺ ልጅ ከዛ እንዴት ካናዳ ገብታ ወንጌል ስትሰብክ ያየኋት ሐዋርያ መሲ እሷ ናት ብዬ እንዴት ላስብ? ከጎዳና ላይ ምግብ እየለቃቀመች ገንዳ ውስጥ የሚሰጣት፣ እሱንም እኮ የሚሰጣት ሰው አልነበረም። ከገንዳ ውስጥ የሁለት ልጆች እያየች ትጓጓለች እንጂ። እግዚአብሔር እንዴት ትልቅ ነው በእውነት እግዚአብሔር። ሰይጣን እንዴት ክፉ ነው፣ እግዚአብሔር እንዴት ትልቅ ነው።
አሜን።
እንዴት አለፍሽው? እንደው ያንን ጊዜ ትንሽ ነገር tip አድርጊያቸው መጽሐፉን እንዲያነቡ፣ ሁሉንም እንዳት
እንግዲህ መጽሐፉ ጀርባ ላይ አይተሽ ከሆነ የህይወቴ ታሪክ በባህር ዳር እንዳለ አሸዋ ነው ብያለሁ። ዝቃችሁ ማጨርሱት እና ከጻፍኩት መካከል የጻፍኩት የሆንኩትን ሁሉ አይደለም፣ ግን በጥቂቱ ነው እዛ ጋር የጻፍኩት። እና ያው መጽሐፉን በሙሉ ደግሞ አልናገርም፣ ያው ሁሉም አንብበው ይደርሱበታል። እና በተለይ የትኛውን part ነው አንቺ እንድናገር ማለት?
ከጎዳና ላይ የተነሳሽበትን part። ስትፈሪ ስትሮጪ ነው እንግዲህ ከጎዳና ላይ ወደምትነሽበት ቦታ የገባሽው። ልክ ያቺን ሴት እያሯሯጡ እየገፈተሩ ወደ ኢየሱስ እግር ስር እንዳደረሷት እነዛ የጎዳና ጎረምሶች አንቺን ለመድፈር እያሯሯጡ እያዳፉ ጌታን ወደምታገኝበት ቦታ ላይ እንዳመጡሽ ነው የሚያየሁት። የዛች ሴት ታሪክ ነው የመሰለኝ ወደዛ የመጣሽበት አጋጣሚና እየሮጥሽ እያሳደዱሽ በቃ መጨረሻዬ ነው እያልሽ አለቀልኝ እያልሽ ግን ጌታን በጥቂቱም ቢሆን ወደምታውቂበት ወደምትገናኝበት ስፍራ ላይ የደረስሽባትን ቦታ ብትነግሪያቸው ደስ።
ያው እኔ ምግብ ፍለጋ ነው የምሮጠው እና ያው አንቺ እንዳልሽው የሆነ ያው እነሱ እኔን ለመድፈር ነው፣ እኔም ከነሱ ለማምለጥ ነው። ምግቡንም ትቼ ራሴን ለማስመለጥ ነው። ያው የሆነ corner መካከል ነው ቁጭ ብዬ ማልቀስ ጀመርኩኝ። ማምለጥ አልችልም፣ ደርሰውብኛል። መንገዱ የተዘጋ ነው፣ ቆርቆሮ ነው።
እነሱም የጎዳና ልጆች ናቸው።
እነሱም የጎዳና ልጆች ናቸው። የገጠር ልጅ ስትሆኝ ደግሞ ያስታውቃል፣ ያውቃሉ ብቻሽን ስትሆኝ ምናምን። እዚህ የቆየሽ ከሆንሽ ጓደኞች ይኖሩሻል፣ የራስሽ ቢጤ ይኖሩሻል ምናምን፣ በ group ነው የምትንቀሳቀሽው። እኔ ደግሞ ጫማም አልነበረኝም፣ እግሬ ላይ የሆነች ጉርድ ብትን ያለች ምናምን ስስ ነበረችኝ top ምናምን እና በጣም በቃ ለ24 ሰዓት ያህል ምግብ የሚባል አልበላውም። ምክንያቱም እንትኑ እሾክ ውስጥ ነበር ስተኛ የነበረው አጥር ስር። አንድ ቀን ፖሊስ ጣቢያ አድሬ በጠዋቱ ፖሊስ አስወጣኝ። እዚህ የሚያድሩት ወንጀለኞች ናቸው። አንቺ ወንጀል አልሰራሽም እንዴት ነው ማሳደረሽ አለኝ። ጠዋት አንድ ቀን አሳደረኝና በንጋታው የቤተሰቦችሽን ስልክ አድራሻ ስጪኝ ሲለኝ አላውቅም፣ እኔ አዲስ ነኝ አዲስ አበባ ላይ እና ስለመሸበኝ ስጓዝ ስጓዝ ፖሊስ ጣቢያ ገብቼ ነው የነበረው። ፖሊስ ተቀብሎኝ በቃ ለዛሬ እኔ ነኝ ያለሁት shift፣ እዚህ አግዳሚ ወንበር ላይ ተኝ ብሎ ዳቦ ሰጠኝ። በሻይ ራቴን በልቼ ምናምን አይዞሽ ምናምን ብሎ ጠዋት ግን መውጣት አለብሽ ከዚህ፣ እኔ አንቺን ላስቀምጥሽ አልችልም፣ የኔ shift ይቀየራል። ሁለተኛው ደግሞ እዚህ ቦታ ላይ የምታያቸው መቀመጥ የሚችሉሽ ወንጀለኛ የሆኑ ሰዎች ብቻ ናቸው። አንቺ ወንጀል የለብሽም። ብችል እኔ ከቤተሰቦችሽ ጋር ላገናኝሽ እፈልጋለሁ፣ ግን አድራሻ የመጣሽበትን የቤተሰቦችሽን እና ስልክ ቁጥራቸው ከሌለሽ የት ብዬ ነው መወስደሽ? ስለዚህ ስራዬ ነው፣ ምንም ነገር ላረግ አልችልም እና መውጣት አለብሽ አለኝ በጠዋትና ፊት ለፊቴ ናቸው ደርሰዋል። እና ያለኝ አማራጭ በቃ እንደዚህ እንትኑ ስር corner እንደዚህ ጥግ አጥር ስር ቁጭ ብዬ እጄን እንደዚህ ጭንቅላቴ ላይ ጭኜ የአብርሃም አምላክ የይስሐቅ አምላክ አባቴ የሚጠራ አድነኝ አድነኝ እንዳይዙኝ እንዳይዙኝ እላለሁ እና እጮኻለሁ። በቃ ካሁን ካሁን እኔ የምጠብቀው እየጮኩኝ ካሁን ካሁን እጃቸው ያዙኝ የሆነ ነገር አደረጉኝ ምናምን ነው መፈራት። እና ትንሽ ደቂቃ በኋላ ዞር ስል የት ሄደች፣ የት ገባች፣ የት ገባች እያሉ ተያይዘው ሲሄዱ አያለሁ። እያዩዋቸው ይሄዳሉ፣ አያዩኝም።
እና ከጀርባ የነበርኩበት አጥር ጀርባ ድምፅ ይሰማኛል። የሆነ ድምፅ የማላውቀው ቋንቋ የሚወራ ይሰማኛል። እና ምንድን ነው ምናምን ብዬ ዞር ብዬ እንደዚህ በቀዳዳ ቆርቆሮ ሳይ ትልቅ አዳራሽ ነው። እና አዳራሹ ሰዎች የሉም፣ ወንበር ወንበር ነው የሚታየኝ። እንትኖች ትልቅ ክፍት ቆርቆሮ በር አለው። እና እዚህ ገብቼ ለምን አልቀመጥም ተመልሶ ከሚይዙኝ ብዬ ቀስ ብዬ ገባሁኝና መሬት ላይ ተቀመጥኩ። ትልቅ አዳራሽ ነው እና አዳራሹ stage አለው እና በእንጨት እንደዚህ የቆመ ትልቅ መስቀል አለው። መስቀሉ ትንሽ ካና ይገባኛል። ኢትዮጵያዊ ስትሆኚ ታውቂያለሽ፣ ሀበሻ ስትሆኚ ግን ያው ትርጉሙ detail ነገሩን አላውቅም እና ምን ውስጥ እንደገባው አላውቅም። ጽሁፍ አለው ግን አማርኛ ማንበብ አልችልም ያኔ።
እንደ የተወለድሽበትን ቦታና የመጀመሪያ ቋንቋሽንም ትንሽ tip ብታደርጊ፣ እኔ ስለማውቅሽ እነሱ የሚያውቁሽ መሰለኝና ምንም አልጠየኩሽ።
እና እኔ የተወለድኩት አዳባ የምትባል በኦሮሚያ ዞን ላይ ነው። ባሌ ዋናው ዞኑ ባሌ አዳባ ነው የሚባለው። አሁን በምዕራብ አርሲ ነው የሚባለው። ምዕራብ አርሲ ዞን ተብሎ ተሰይሟል። እና እኔ ግን የተወለድኩበት እና ያደግኩበት ኤጀርሳ የምትባል ከተማ ሳይሆን ገጠር ነው። መብራትም ውሃም የለንም። ከወንዝ ነው የምንጠጣው። እዚህ ገጠር ነው። ትምህርት ቤታችንም እዛ ነው ያለው እና እዛ ነው የተወለድኩት። ስለዚህ እስከ 13 ዓመት በዛ ክልል ላይ ነበርኩኝ ማለት ነው። እዛው ባሌ አዳባ አካባቢ ላይ ነበርኩኝ። ከዛም በኋላ ነው ወደ አዲስ አበባ አሁን በጎዳና ላይ በገባሁበት ህይወት በ13 ዓመቴ ነው አዲስ አበባ መንገድ ላይ 13 14 ዓመት አሁን የሆነው ነገር የምናወራው ማለት ነው። እና ያ ውስጥ ከገባውም በኋላ ሰው የለም፣ ግን ቁጭ እንዳልኩኝ የሆነች እናት ከኋላ ትመጣና ታየኛለች። በጣም ደስ የምትል ፈገግቷ የሚማርክ እናት ናት። እና ፈገግ እያለች መታ አይታኝ ተመልሳ ትገባለች። እኔ ውስጤ ፍርሃቴ ከአሁን ከኋላ ዱርዬ ነሽ ውጪ ብላ ታባርረኛለች ብዬ ነው። እነዛ ልጆች እንዳይዙኝ ፈልጌ ነው። እና ተመልሳ መታ ሰላም ነው ደህና ነሽ ምናምን ትለኛለች። አዎ ደህና ነኝ ምናምን አልኩ። At that time እኔ እናትም ራሴው ነኝ፣ አባትም ራሴው ነኝ። ራሴን protect ማድረግ ሰው የሚመጣ ሁሉ የሚጎዳኝ ነው የሚመስለኝ። የሚመጣ ሁሉ በቃ የሆነ ነገር እኔ ለማጥፋት የመጣ ነው የሚመስለኝ። ምክንያቱም all my life ስሸሽ ነው የኖርኩት እና በጣም እፈራለሁ። ሰው ሲያወራኝ ለምንድን ነው የምታወሪኝ? ምን ፈልገው ነው? ምንም መልካም ነገር ብታደርጊልኝም የሆነ ነገር አስበሽ እንደሆነ ነው የማስበው። በቅንነት አልቀበለው። ምክንያቱም በጣም ተጎድቼ ስሮጥ ብቻዬን ስለነበር እንትን ያልኩት እና anyway መታ በጣም በሚገርም ፈገግታ ደህና ነሽ ምናምን ስትለኝ መጀመሪያ ያው ሰላም ነው ምናምን አልኳት። ግን በጣም ቀረብ ብላ በእናትነት ደህና ነሽ፣ የት እንዳለሽ አውቀሻል ምናምን በጣም በሚማርክ እናትነት ስትለኝ አልቻልኩም። የሆነ ድስት እንደገነፈለ ታውቂያለሽ፣ ከውስጤ እንዲህ ብሎ እምባዬ ወጣ። ዝርግፍ አደረኩት። ማለት ማንም እንደዛ serious በሆነ ጠይቆኝ አያውቅም። እንደዛ በፍቅር ጠይቆኝ አያውቅም። እንደዛ አይነት ፈገግታ ማንም አሳይቶኝ አያውቅም። መታ እቅፍ አደረገች። እቅፍ አድርጋ የት እንዳለሽ አውቀሻል አለች። አይ አላወኩም። አይዞሽ ያለሽው safe ቦታ ነው። ይሄ ሙሉ ወንጌል ቤተክርስቲያን ይባላል። የአማኞች ህብረት ቤተክርስቲያን ነው። አይዞሽ አሁን ያለሽው ሰላም ቦታ ነው። ጌታ ይወድሻል አለች። እግዚአብሔር ይወድሻል፣ ጌታ ይወድሻል፣ እግዚአብሔር በአንቺ ዓላማ አለው። አይዞሽ ምናምን በአጋጣሚ አልመጣሽም አለች። እንደዛ ስትለኝ እግዚአብሔር ይወድሻል ማለት እግዚአብሔር ይወድሻል የሚለውን ነገር እንኳን እግዚአብሔር ሰው ወድሻለሁ ሲል ሰምቼ አላውቅም። ማለት ገባሽ? አንቺ ስህተት ነሽ፣ ማንም ሊሰራው የማይችል ስህተት ነሽ ስባል ነው ያደግኩት። እርግማን ነሽ፣ በጣም ነው የምታስጠይ፣ ከልጆች ሁሉ የተለየሽ አንቺ የምታስጠይ ነሽ፣ የተረገምሽ ነሽ፣ ትጠፊያለሽ፣ ትሞቻለሽ፣ እንደዚህ በቃ ምንም አትረቢም በሚል ስሰማ ስላደግኩኝ እግዚአብሔር ይወድሻል፣ ጌታ ይፈልግሻል ስትለኝ ሁለት ሀሳብ መጣ። አንደኛ ለምን አልኩኝ፣ እኔን እግዚአብሔር ይወደኛል ለምን? እንዴት ሊሆን ይችላል? ሁለተኛው ደግሞ የትኛው እግዚአብሔር ይሁን ያ የአብርሃም አምላክ አባቴ የሚለው ያንን አግኝቼው ይሁን? ስለዚህ ግን ትልቅ ጥያቄ ውስጥ የፈጠረው እግዚአብሔር ይወድሻል፣ ጌታ ይፈልግሻል፣ ኢየሱስ የሞተው ላንቺ ነው ስትለኝ there's no way አልኩኝ። ማለት all your life ሲነገርሽ የነበረው ነገር opposite የሆነው ነገር እግዚአብሔር የሚያክል ይወድሻል ስትባይ፣ ይፈልግሻል ስትባይ እኔ አትፈለጊም፣ አትረቢም፣ አንቺን እርግማን ነሽ፣ አንቺ የተነሳ ህይወቴ የተበላሸ፣ አንቺ የተነሳ ዘመኔ እንደዚህ ሆነ፣ አንቺ የተነሳ በረከቴ የተበተነ፣ አንቺ የተነሳ ምናምን፣ አንቺ የቤታችን ክፉ ጥላ ነሽ የቤተሰባችን ምናምን ተብሎ ሲነገርሽ የነበረ ሰው እንዲህ ስትባይ እና እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ ይላል። የመጣሽው ሸክምሽን ወደሚያቀል ኢየሱስ ነው፣ ወደሚያሳርፍሽ ነው፣ እሱ ያሳርፍሻል አለች። እና በእንደዛ አይነት መንገድ ስለ ጌታ ነገረችኝ ያቺ ሴት። እና እንደውም ጠብቂኝ ምናምን ነገር ብላ ወደ ውስጥ ገብታ ፍርፍር በሳህን እና ሚሪንዳ፣ ለመጀመሪያ ጊዜ እስከዛን ሰዓት እኔ ሚሪንዳን ከእንትን ጠርሙሷን ብቻ ነበር የማውቀው። እና ሚሪንዳ ይዛልኝ መጣች። እና ፍርፍር በሳህን እንዴት እንደበላሁት አላውቅም። እንደዛ በፍጥነት ምንም ነገር በልቼ አላውቅም እስከ ዛሬ። እና በቃ ከዛም በኋላ ያቺ ሴት ወሰደችኝ ቤቷ። እሷ ሙሉ ወንጌል ቤተክርስቲያን ጎተራ ጋር የነበረው መንገድ ከመፍረሱ በፊት የነበረ ቦታ ነው እና አስተማረችኝ እግዚአብሔርን ቃል። ሙሉ ወንጌል ለ6 ወር ነው 8 ወር ያህል ተማርኩኝ። ደህንነት ተማርኩኝ። የነበረውን የሚያስተምሩትን ለአዲስ ነፍሳት ተማርኩኝ፣ ተጠመኩኝ። ከእሷ ጋር ኖር ነበረ። ከዛ መጨረሻ ላይ ወንድሜን አገኘው፣ ወደ እነሱ ተወሰድኩኝ፣ መልሰው ወሰዱ።
ተረጋጋች ስል፣ አሁን በቃ ተረጋጋች ስል መጥቶ ወሰደሽ። አይ ወሰዳት አልኩኝ። የእውነት ታሪክሽን ሳነብ አንድ ደግሞ በጣም ውስጤን የነካኝ ነገር ይህንን part ሳነብ ማለት ነው፣ በጎዳና ላይ ስላሉ ልጆች ያለን አመለካከት፣ እነሱን የምንረዳበት መረዳት፣ አንዳንድ ጊዜ እንደዛ ለመሆን የተወለዱ፣ ለዚህ የተመደቡ፣ ሁሉም ወደው ፈቅደው መርጠው ወይንም ደግሞ ለዚህ ተመድበው እዛ ቦታ ላይ እንደተቀመጡ አድርገን እናያለን። ግን እንደዚህ አለ ለካ ብዬ እንድል አድርጎኛል። ባላሰብሽው ሁኔታ ወጥተሽ ራስሽን ጎዳና ላይ ያገኘሽው፣ ፍላጎቱም የለሽም። የጎዳና ተዳዳሪ መሆን ያዋጣል ብለሽ ከቤትሽ አልወጣሽም፣ ይጠቅመኛል አላልሽም፣ አልመረጥሽውም። ተገፍትረሽ በድንገት ስትወጪ ራስሽን ጎዳና ላይ ነው ያገኘሽው። እንደዚህ አይነትም ሰዎች አሉ ለካ። እና ደግሞ እንደዚህ ሆነው ግዴታ ይቀራሉ ማለትም አይደለም። እንደዚህ እንዲሆኑም አልተፈጠሩም፣ እንደዚህ ሆነው መቅረት አለባቸው ማለትም አይደለም። አንድ ደግ ልብ ነው ለካ የሚያስፈልጋቸው፣ አንድ መልካም ልብ ነው የሚያስፈልጋቸው። ልክ እንደዛች ሴት አንቺን እኛ እኮ እንፈራቸዋለን። የእውነት አንዳንዶቹ harmful ስለሆኑም ነው፣ ስለሚጎዱም ነው። በአጠገባችን ሲያልፉ ወይንም እኛ ያለንበት መኪና አካባቢ ሲጠጉ በፍጥነት ራሳችንን መጠበቅ፣ እንዳይጎዱን፣ የሆነ ነገር እንዳይወስዱብን ማድረግ ነው የሚታየን። ፊት ለፊትም ከተገጣጠምን ምንሰጣቸው ከሆነ ሰጥተናቸው ቶሎ መለየት፣ ራሳችንን መጠበቅ ነው የሚታየን። ለካ እንደዚህም አይነቶች አሉ። ትንሽ ደግ ልብ የሚፈልጉም ደግሞ አሉ። እና ያቺ ሴት በጣም አስደነቀች። እንደዛ ሆነሽ እንዳትቀሪ ያደረገችሽ። ያ ብቻ አይደለም። አዎ፣ ያ ብቻ አይደለም። የጎዳና ተዳዳሪ ብቻ ሳይሆን ሴተኛ አዳሪዎች፣ ሴተኛ አዳሪ ለመሆን ተወልደው ሴተኛ አዳሪነት ያዋጣል ብለው መርጠው እዛ ቦታ ላይ እንደተቀመጡ ልዩ ፍጥረታት፣ ከኛ አንዳንዱ ያልሆኑ፣ እንደ ማንኛውም ሴት ያልሆኑ ተደርገው የሚታዩበት ጊዜ አለ። ህይወት ግን ምንም የማታውቀውን እዛ ምንም አይነት የመብራትም የውሃም አቅርቦት የሌለበት ገጠር ከተማ ውስጥ ተወልዳ ያደገችን ልጅ እንደዚህ አይነት ስራ እንደሚሰራ፣ በዛም ገንዘብ እንደሚገኝ፣ እንጀራ እንደሚበላ አስባና አቅዳ ያዋጣኛል ብላ ሳይሆን በድንገት ገፍትራ ወደ ሴተኛ አዳሪነት እንደምታስገባ በአንቺ ህይወት አየን። የሚደንቅ ነው። እንደው ስለ እነዚህ ሰዎች ያለሽ አመለካከት አንቺ ምን አይነት ነው? ይህንን አመለካከት share እንድታደርጊ ፈለግኩኝ። እኔ መጽሐፍሽን ሳነብ የእውነት መነጽር የተቀየረ፣ ሁለቱንም ወገኖች የማይበት መነጽር የተቀየረ፣ ተገፍትረው የገቡ አሉ ለካ አልኩኝ። በድንገት ራሳቸውን እዛ ቦታ የሚያገኙ አሉ ለካ፣ innocent ሆነው አሉ አልኩኝ። እና አንቺስ እንዴት ነው የምታያቸው ጎዳና ተዳዳሪዎችን፣ ሴተኛ አዳሪዎችን እንዴት ነው የምታያቸው ዛሬ?
ዛሬ እኔ አንደኛው ጎዳና ላይ ወንጌልን እንድሰብክ ያደረገኝ በዓለም ዙሪያ ዋናው መልእክቴ ይሄ ነው፣ ዋናው point ኤ። ምክንያቱም እኔ እዛ ጋር ነበርኩ እና እዛ ጋር ጎዳና ላይ ብዙ ነገር ያገኝሻል፣ የማያገኝሽ ነገር የለም። ገንዘብም ከማንም በላይ እዛ ጋር ታገኛለሽ፣ ግን ህይወት የለበትም። እና እነዚህ እዛ ቦታ ላይ ያሉት ሰዎች ሲገቡ ማንም አቅዶ የገባ የለም። እንደኔ አይነት ሆነው ነው የገቡት። የገጠር ልጅ ሆነው ቤተሰቦቻቸው ገፍቷቸው ሀገሩን ስለማያውቁ ስራ አጥተው
ወይ ተታለው።
ወይ ተታለው መስሏቸው፣ ሌሎች ስታያቸው ቀሚሳቸው ረዝሞ አምረው ሜካፕ አድርገው ጥሩ ልብስ ለብሰው ሲሄዱ ሲያዩ why not እሷ እንደዚህ ሆና ከሄደች እኔ ስለምን ይላሉ። ውስጡ ስትገቢ ያለውን ቁስለትና የህይወትን መከራ ያለውን ነገር አያውቁትም። ከገባሽ በኋላ ነው የምታውቂው። ስለዚህ ተታለው ነው የሚገቡት። ከገቡ በኋላ ልውጣ ቢሉ አብዛኛዎቹ የዛ ህይወት ውስጥ የገቡ ሰዎች በቀላሉ መውጣት አይችሉም። ከዛም በኋላ ህብረተሰቡ ይቀበለኛል ወይ? አንደኛ እሱ ነው። እራሳቸውን እንኳን normal life መኖር የሚችሉ አይመስላቸውም። ራሳቸውንም ራሱ መቀበል ያቅታቸዋል። ምክንያቱም የብዙ ሰዎች ፊት ነው የምታየው። በዛ ህይወት ውስጥ፣ ዝሙት ህይወት ውስጥ ስትኖሪ ራስሽ ህሊናሽ ያውቀዋል ራስሽን እንዳረከሹ። እና ያንን ነገር ስትለምጂው ተመልሼ መጥቼ normal ሰው መሆን እችላለሁ ብለሽ ራስሽን ለማሳመን የእግዚአብሔር ኃይል ያስፈልገዋል። እና ትልቁ ራስን ያለመቀበል፣ እችላለሁ፣ normal መሆን እችላለሁ፣ እንደ ማንኛውም ሴት ሰርቼ መቀየር እችላለሁ፣ ሰርቼ መለወጥ እችላለሁ፣ I can do this ምናምን ብለሽ ራሳቸውን ማሳመን፣ ራሳቸውን መቀበል ስለሚያቅታቸው ነው አንደኛው። ሌላኛው ደግሞ financially ምናልባት ቤተሰቦቻቸውን አብዛኛው እዛ ውስጥ ሆኖ ቤተሰቦቻቸውን የሚረዱ አሉ።
በሴተኛ አዳሪነት ህይወት።
በሴተኛነት አዳሪነት ሆኖ እራሳቸው የቤት ኪራይ እየቸገራቸው ክፍለ ሀገር ድረስ ለቤተሰቦቻቸው በተለያዩ ቦታ ደህና ስራ እየሰሩ የሚመስል ቤተሰብ ግን በእንደዚህ አይነት ቤተሰቦቻቸውን የሚያስተዳድሩ አሉ። Normal ስራ ገብቼ ብሰራ
ከራሴም አልተርፍም፣
ከራሴም አልተርፍም። ስለዚህ በቃ ለቤተሰቦቼ ልኑር ብለው እራሳቸውን እየሸጡ የሚኖሩ አሉ። ማንም ፈልጎ ወዶ እዛ life ውስጥ አይገባም። ሊመስል ይችላል። የማናቅ ሰዎች ቀላል ነው ጃጅ ማድረግ። ያላረግሽውን ጫማ ትችያለሽ ስለ ጫማው ማውራት፣ ግን ያደረገው ሰው ነው comfort ኡንና pain ኡን የሚያውቀው። ስለዚህ ያ አሁን ዛሬ እኔ እዛ ቦታ ላይ ሆኜ ገንዘቡን በጥቂቱ ብዙ ነገር አይቻልም፣ ግን እነሱ የሚያስፈልጋቸው ገንዘብ አይደለምን፣ ራሳቸውንም እንዲያሸንፉ society ውንም ሰዎች የሚሰጧቸውን ነገር አልፈው ሌላ አዲስ ህይወት መኖር እንደሚችሉ የሚያስተምራቸው፣ ከዛ ውስጥ ሊያወጣቸው የሚችለው ወንጌል ብቻ እንደሆነ ስለገባኝ ነው ጎዳና ላይ ነው ወንጌል አንደኛው የምሰብከው ለዛ ነው። ምክንያቱም I was there፣ አውቀዋለሁ። ያ አግኝቶ ነው እኔን ያወጣኝ።
እንደው ትንሽ ለተመልካቾቻችን clue ለመስጠት ያህል በስንት ዓመትሽ ገባሽ? እንዴትስ ገባሽ ወደዚህ ወደ ሴተኛ አዳሪነቱ?
በ16 ዓመቴ። ያው ቁመቴ ረጅም ስለነበረ ሰው አይጠብቅም። በ18 ዓመት ምናምን 17 ዓመቴ የሚመስላቸው 20 ቤት ያለው ነው የሚመስላቸው። እና በ16 ዓመቴ ከዛ ከ16 ከ17 ዓመት ተኩል አንድ ዓመት ተኩል እንደዚህ በዛ ህይወት ነበርኩኝና ከዛም በኋላ life ተቀየረ ማለት ነው። ወደ ሌላ ህይወት ገባሁኝ ማለት ነው።
እንዴት ነበር አገባብሽ ግን? የሁሉም ሰው የተለያየ ነው መቼም። ያንቺ ያው pressure ኡ የነበረው የ financial እንትን ነበር።
አዎ፣ መንገድ ላይ ያገኘችኝ ልጅ ነበረች። እዛ እንትኑ ስተኛ ታሪኩ ላይ ስናገር አይተሽ ከሆነ እዛ ቆሻሻ ሰፈር ላይ ስተኛ እንትኑ አጥር ስር ነበረ መተኛው። እንደዚህ እሾክ አጥር ነው፣ እዛ ነበርና ያገኘችኝ ልጅ ሴተኛ አዳሪ ነበረች። እና ያው በመጣች በየማታ ማታ ስትመጣ ከእሷ ጋር ሆን ነበር እና ለምን ከኔ ጋር አትኖሪም እኔ ጋር ሁኚ ምናምን ብላ ያው ከእሷ ጋር መኖር ጀመርኩኝ። እኔ ተስፋ ያደረግኩት እንደ ቤት ሰራተኛ ሆኛት ልብሷን እያጠብኩ ምግብ እየሰራ በቃ ምንም ነገር ባትከፍለኝም ከእሷ ጋር ለመኖር ነው። ግን እሷ ምንድነው አላማዋ የነበረው? እሷ የምትሰራውን ስራ እየሰራ አብረን እንድንኖር ነው። Financially support ተደራርገን የቤት ኪራይ አብረን እየከፈልን በምግብም አስተዋጽኦ እያደረግኩ በሁሉ ነገር አስተዋጽኦ እያደረግኩ ከእሷ ጋር እኩል እንድኖር ነው የምትፈልገው። ከተወሰነ 3 ወር ነው 4 ወር አብረን ከተቀመጥን በኋላ ከኔ ጋር ወጥተሽ ካልሰራሽ ለቀሽ ውጪ አለች። ስለዚህ አሁን ተመልሼ እዚህ ሙቀት ቤት ነው፣ ከእሷ ጋር ነው የምበላው፣ ቤት እያጸዳው ምግብ እየሰራው ኖር የሆነ በቃ ፎይ ምናምን ያልኩበትን አሁን like ታጥበሽ የጸዳሽበትን ነገር እንደገና ውጪ ስትለኝ እንደገና ሂጄ ከቆሻሻ ውስጥ ልበላ ነው፣ ከገንዳ ልበላ ነው፣ መንገድ ላይ ልተኛ ነው እንደገና ተመልሼ። እና ያንን እንዴት አድርጌ ነው ማለት አልፈልገውም። እኔ ይህንን አላደርግም፣ ሴተኛ አዳሪነት አልገባበትም፣ አልፈልግም። በቃ እከራከራታለሁ። እና አንቺ ምን ስለሆንሽ ነው? እኛም እኮ እንዳንቺ ነበርን። እኛ ፈልገን መሰለሽ የገባንበት? አማራጭ ስለሌለን ነው።
ትለምጂዋለሽ ትለኝ። እኔም እንዳንቺ ነበርኩ፣ አልፈልግም ብዬ ስንት ጊዜ አልቀሻለሁ፣ ግን ከምሞት ብዬ ነው የገባሁበት። አሁን እኔ ከበደሽ ስትገቢ ይቀልሻል። እኔም እንደዛ ነው የለመድኩት ትለኛለች። አስራ ምናምን ዓመት ሰርታለች በሴተኛ አዳሪ እና ስትለኝ እንዴት ይቀልሻል ትይኛለሽ? እንዴት ሊቀለኝ አይችልም፣ መሞት ይሻለኛል ስላት በይ እዛ ጋ ገደል አለ ሂጂ ግቢያ ከፈለግሽ ትለኛለች። እና ምንድነው መጨረሻ ለማድረግ የነበረብኝ አማራጭ አልነበረኝ። እና by the way አብዛኛው ታሪኬን የማወራው ቤተሰቦቼ ወንድሞቼ አያውቁትም። ለመጀመሪያ ጊዜ ነው የሚሰሙት። አሁን አብዛኛው ይህንን አሁን የማወራው ነገር የኔ ቤተሰቦች አያውቁትም፣ ወንድሞቼ አያውቁትም። እነሱ የሚመስላቸው ከሆነ ቦታ ዘልዬ የሆነ ቦታ እንደደረስኩ ነው። አያውቁም። ስለዚህ ቤተሰቦቼም እዚህ ጋር ሲመለከቱ ከተመልካቾቻችን እኩል ነው የሚሰሙት።
Wow, amazing። ከዛ ወጥተሽ ከዛ ህይወት ደግሞ ቸር ነው እግዚአብሔር መቼም international model፣ ቅድም ያልሽው ነገር ነው፣ ይቻላል ብሎ ማመን ትልቅ ነገር ነው። አሁን በማንኛውም ህይወት ውስጥ ሊሆኑ ይችላሉ ይህንን ፕሮግራም የሚያዩ ተመልካቾቻችን፣ የሆነ ቀን ሀሳብ መቀየር ይቻላል። አሁን እዛ ቦታ ላይ አለን ማለት ለዘላለም እዛ ቦታ ላይ መቅረት አለብን ማለት አይደለም። አሁን የታወቅንበት መታወቂያችን ለዘላለም መታወቂያችን ሆኖ መቀጠል አለበት ማለት አይደለም። የሆነ point ላይ ጌታም ሰው ሰጠሽ፣ መቼም እኔ ጌታ ነው ብዬ ነው ሁሉንም የማምነው፣ በማናውቀው ሰዓትም እሱ ስለሚያውቀን ማለት ነው። እኛ የሚመስለን ግዴታ እኛ መንፈሳዊ የሆንለት፣ እኛ የጸለይንለት፣ እኛ በጣም ብርቱ ክርስቲያን የሆንለት ጌታ ከኛ ጋር መቆምና እኛን መጠበቅ እንደሚጀምር ነው የምናስበው። ግን አይ እኔ ነኝ ይላል እኮ እግዚአብሔር አይደል? በምድረ በዳም የመራኋችሁ እኔ ነኝ፣ የዛን ጊዜም የጠበቅኳችሁ እኔ ነኝ። እግዚአብሔር ነው ብዬ ነው የማስበው። በውርጃ እንዳትጠፊ ያደረገው እግዚአብሔር ነው። ያቺ ዝንጀሮ ገደል እንዳትከትሽ ያደረገው እግዚአብሔር ነው። ያቺ አራስ ነብር እንዳትበላሽ ያደረገው እግዚአብሔር ነው። ከነዛ ሁሉ ነገሮች ሰይጣን ያደረገብሽ እንዳለ ሆኖ ያስመለጠሽ ግን እግዚአብሔር ነው ብዬ ነው የማምነው። ያቺንም ልጅ ወደ modeling ትምህርት ቤት እንድትገቢ ያደረገችሽን ልጅ የሰጠሽ እግዚአብሔር ነው ብዬ አስባለሁኝ። መንገዱን ስለጠረገችልሽ somehow ጠፍተሽ ሞተሽ ከመቅረት ማለት ነው። ከዛ ህይወት ወጥተሽ international model ሆነሽ ተወዳጅ፣ ተፈላጊ፣ ሀብታም።
የጌታ ስም ብሩክ ይሁን። እንግዲህ እዛ life ውስጥ እያለው አንድ ነገር አለ። አንዳንድ ጊዜ ውስጣችን አለ። የሰው ልጅ ውስጡ የሌለው ነገር አይደለም የሚፈልገው፣ ውስጡ ያለውን ግን ውስጥሽ ኖሮ ትፈሪያለሽ ያንን face ለማድረግ፣ ገባሽ? አንቺ አሁን ምን ስለሆንሽ ነው እንደዚህ የምታስቢው? ምን ስለሆንሽ ነው? በየትኛው አቅምሽ ነው? በየትኛው እውቀትሽ ነው? ማይንን አደረገና ነው አንቺን የምታስቢው? የተለያየ ምክንያቶች ይሰጡሻል፣ ውስጥሽ ያለው ነገር እንዳትሆኝ የሚያደርጉ። እና እዛ በሴተኛ አዳሪነት በነበርኩ ጊዜ ይሄ የኔ ቦታ አይደለም ነበር። በጣም ለረጅም ጊዜ አላጨስም ነበረ እና እንትን ያው እምቢ ብዬ ነበር። ለምን ምን ስለሆንሽ ምናምን ያስፈልግሻል፣ ማጨስ አለብሽ፣ drug ማጨስ አለብሽ፣ መጠጣት አለብሽ ይሉኝ ነበር። እና እነሱ ያንን እያደረጉ ነው ራሳቸውን የሚያደነዝዙት። ነገሩን feel እንዳታደርጊው ነው፣ የምታልፊበትን life feel ላለማድረግ፣ reject ለማድረግ ነው መጠጡን በጣም የምትጠጪው፣ እዛ ጋር drug ኡንም የሚወሰደው። እኔ አላደርግም ነበር። ለምን ይሄ እኔ ቦታ አይደለም፣ እኔ መኖር እዚህ ቦታ አይደለም፣ ይሄ ህይወቴ እኔ አይደለም፣ እኔ ሌላ ነኝ፣ ሌላ በቃ የምሆነው ሌላ ሴት ነኝ እኔ ይህ አይደለሁም እል ነበር። ለሰው አውጥቼ ስናገር ምን ስለሆንሽ ነው ይሉኛል። አንቺ ምን ስለሆንሽ ነው እኛን አታይንም እንዴ ምናምን፣ እንዲህ ተምረን እንዲህ ቀርተናል፣ እንዲህ ጀምረን እንዲህ አቋርጠናል፣ የዚህ ቤተሰብ ነበርን እንዲህ ተብለን ቀርተናል፣ እንዲህ የሆነን ነበረ እንዲሆን ይሉን failure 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 ነው የሚነግሩኝ። እኔ ግን ውስጤ አለች ከቤተሰብ ጋር ከቤተሰብ ያልመጣች፣ ከተወለደችበት ያልመጣች፣ ከአካባቢ ያልመጣች፣ እኔም የማላቃት፣ ውስጤ ግን መሆን የምፈልገው የሆነች መውጣት የምትፈልግ መሲ አለች። እና አውጥቼ ያንን ለመኖር ስል እነዚህ ነገሮች አሉ። አይቻልም፣ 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 የማን ዘር ነሽ፣ የምን አካባቢሽን፣ ትምህርትሽን፣ እንትንሽን፣ ያቺን ሴት ለመሆን እፈልግ ነበር። ስለዚህ no አላጨስም። እኔ በመጠጥ በ drug ራሴን አላደነዝዝም። ይሄ ህይወቴ እኔ ህይወት አይደለም። አንድ ቀን እግዚአብሔር ያወጣኛል እላለሁ እና እንደ ሞኝም እንደ ትቢት እንደ ከንቱ ትምከትም ይወሰድብኝ ነበር። የሆነ ሰዓት ላይ አጨሻለሁ። እናውም ደግሞ በጣም በጣም ሲበዛ ጠጥቻለሁ። Alcoholic ሆኛለሁ። ግን ያ እንደዛ በነገር የተከበበች መሲ እንኳን ሆና still ያቺ ውስጥ ያለችውን እሰማት ነበር።
ሰው አይደለችም ይለኛል፣ ሊሆን አይችልም ይለኛል፣ ውሸት ነው ይለኛል። በዙሪያዬ ሁኔታ፣ የተወለድኩበት፣ የመጣሁበት፣ የሰማሁት ነገር በሙሉ የኛውን እንድተው፣ reject እንዳረግ፣ ዝም እንዳሰኛት የሚያደርገኝ ግን ያ የምትፈሪያት ውስጥሽ ያለችው እውነተኛው እሷ ናት። Face ማድረግ የምንፈራት ማንነት፣ አንቺ አሁን face ማድረግ የምትፈሪው ማንነትሽ አለ። ግን ትክክለኛው የአንቺ ትክክለኛ success ያችን ማንነት፣ ያንን ማንነት መኖር ስትጀምሪ እንፈራዋለን። ምክንያቱም ከውጭ ከምንሰማው ነገር የተነሳ። ግን ያንን ማንነትሽን ስታወጪ ህይወት የጀመርሽው ያን እና በቃ ይሄ ሁሉ ኖሮ ኖሮ እኔ አይደለሁም እላለሁ። እንዴ ካልሽኝ አላውቅም፣ ግን አይደለሁም። አንድ ቀን እኔ ብርቱ ሴት ነው፣ ኃያል ሴት ነው፣ ትውልድን የምትመራ ሴት ነው። ይሄ የኔ ቦታ አይደለም። አንቺ አብደሻል፣ እኛም እንዲህ ብለን ነበር የጀመሩን፣ ግን እኔ እንደዛ አይደለሁም። እጣላለሁ ከራሴ ጋር እየጠጣሁ፣ በአንድ እጄ እንደዚህ ውስኪ በጠርሙስ ይዤ፣ በአንድ እጄ drug ይዤ እንዲህ ብዬ እኔ አይደለሁም እላለሁ። I'm doing this just to forget right now፣ ግን እኔ አይደለሁም ይዤ ማለት ነው። እና ያቺ ሴት ናት የወጣችው፣ ያቺ እግዚአብሔር የሚያውቃት። አየሽ፣ ያ የምትፈሪው ነገር እግዚአብሔር የሚያውቀው ነው፣ እንድትሆኝ የሚፈልገው ነው። ያ ማንነትሽ ነው እግዚአብሔር በውስጥሽ ያደረገው። የምትፈሪውም ስለማታውቂው ነው። በስጋዊ አይምሮ፣ በስጋሽ እንዲህ ብለሽ explain ስለማታደርጊው አይምሮሽ ምን አያደርግም፣ ለመቀበል ይከብደዋል። አይምሮ የምናውቀውን ነገር፣ process የሆነውን ነገር ነው ማውራት ማየት የሚፈልገው። ያቺ ግን እግዚአብሔር የሚያውቃት ናት። ያቺ የእግዚአብሔር መለኮታዊ እጅ ያለባት የእግዚአብሔር አጀንዳ ናት። እንፈራለን፣ ምክንያቱም ከስጋ የሆነ አይደለምና ከአካባቢ፣ ከቤተሰብ፣ ከምናምን ጋር ሲሆን ሁሉም ያጨበጭባል። ለዛ ነው። እና በ17 ዓመቴ ያው እንደነገርኩሽ እኔ አማርኛ አልተማርኩም። አማርኛ አልተማርኩም። ሀሁ በዛን ጊዜ አይሰጥም ነበር። እኔ ትምህርት ቤት በነበርኩበት በጣም ብዙ ትምህርት ቤት ነው የገባሁት። አንድ ዓመት እዚህ ጋር ነኝ፣ ሁለተኛው ዓመት እዛ ጋር ነኝ፣ ሶስተኛ ዓመት ከቦታ ቦታ ስለምዞር በስነስርዓት ትምህርት አልተማርኩም እና high school ኤን እንኳን ኢትዮጵያ ውስጥ አልጨረስኩም እኔ። እና በነበርኩኝ ጊዜ እኔ በነበርኩበት ክልል ላይ አማርኛ አይሰጥም ነበር። ስለዚህ ቁቤ ነው፣ ኦሮምኛ ነው የተማርኩት። ከዛ በመቀጠል እንግሊዝኛ ነው። ስለዚህ ያለኝ አማራጭ high school መጨረስን በስነ ስርዓት education እንትን እንደማለት ስለማቅ እንግሊዝኛ መናገር በጣም ፈልግ ነበር። በጣም ጉጉቴ፣ subject ኤ ትልቅ point፣ ትልቅ ነጥብ ያለኝ ትምህርት ቤት ውስጥ በእንግሊዝኛ ነበር። እና ስለዚህ ወደ አዲስ አበባ ስመጣ በዛን ጊዜ አዘወትሬ የኮምፒውተርና የ language school ገባ ነበር፣ እማር ነበረ በጣም እና ራሴን ማሳደግ እፈልግ ነበረ። እና አትላንታ ኮሌጅ ፒያሳ አለ፣ እዛ እማር ነበረ። እዛ እየተማርኩኝ እንትን ላይ ማስታወቂያ ተለጥፎ አገኘው። እና በታሪኬ ላይ እንደተናገርኩ በጣም inspire የምታደርገኝ በሴተኛ አዳሪ ውስጥ ህይወት ውስጥ ያለች ግን እማታምን በቃ እግዚአብሔር እንደ መልአክ አድርጎ የተጠቀማት ሴት ነበረች። እና ይሄ ቦታሽ አይደለም ትለኛለች። አንድም ከኔ ጋር የሚስማማ ሰው ይሄ አንቺ እንደዚህ አይደለም የማይሽ ምናምን ትለኛለች። ይሄ ቦታሽ አይደለም እንዳለምጁ ምናምን፣ አንቺ መማር ነው ያለብሽ፣ ማደግ ነው ያለብሽ፣ የራስሽ ነገር መያዝ ነው ያለብሽ ሁሌ ትለኛለች። እና በጣም እንደ መልአክ ሆና እግዚአብሔር የተጠቀማት ራሷን እያዋረደች ግን ለሌሎች ከፍታ የምትመኝ እህት ጓደኛ ነበረችኝ። እና ይሄ ማስታወቂያ ከለንደንና ፈረንሳይ እንዲሁ ደግሞ ከሌላ አንድ ሀገር ኢታሊ፣ ከሶስት ሀገር ያ የተወጣጡ ያ እና ለመጀመሪያ ጊዜ ነው ትምህርት ቤቱ በኢትዮጵያ የተከፈተው እና በኢምፔሪያል ሆቴል ነው ትምህርት ቤቱ የተከፈተው።
የምትረሻውን።
ተማሪዎችን ነው የሚፈልጉት ለ modeling ትምህርት ቤት ማለት ነው። ሞዴሎችን ፈልገው ያንን ሳይ ቁመቴና እንደዚህ ምናምን ይላል፣ ሳይ አልፋለሁ። ሮጬ እኔ ነገርኳት ከትምህርት ቤት እንደመጣሁ እና አንጠልጥላ ነው የወሰደችኝ፣ ያስመዘገበችኝ። ማስመዝገቢያ ብር ራሱ ምናምን ራሱ ያለኝ አይመስለኝም። እሷ ነው የተከፈለችልኝ በሰዓቱ ምናምን። እና ገባው። ይሄ በ17 ዓመት ተኩል ምናምን አካባቢ ነው። በቃ ከዛ ኮርሱን ጨረስን፣ graduate አደረግን። የ modeling ስራ በር ተከፈተ። ዱባይ፣ ሳውዝ አፍሪካ፣ ኬንያ ምናምን ይሄ ጎረቤት ሀገር የሚባሉት ሁሉ እንደ አቦል ጠጥተሽ ለሁለተኛ ተመለሽ እንደሚባል መዞር ሆነ እና በቀላሉ ያው ገንዘብ መጣ፣ ዝና መጣ ምናምን ያ ህይወት ተጣለ። ይኸኛው ግን እዛ ቦታ ላይ ሆኜ ምንድን ነው ይሄ የመጠጡ drug የማጨሱ ከኔ ጋር እንደውም ተጣበቀ። አሁን ገንዘብ አለኝ፣ እንደ ልብ ያደርጋለሁ እና ቁስሉ still ውስጥ ያለ አለ፣ rejection።
አልታከመም። Financial problem ኡ ቢፈታም ያ ቁስል ስላለ ግን እሱን ለመርሳት እነዚህ ማድረግ ቀጠልሽ።
አዎ፣ እንደውም ባሰ፣ እንደውም ባሰ። በቃ ከሰኞ እስከ ሰኞ መጠጣት፣ መኪና ውስጥ ውስኪ ይቀመጣል፣ ፍሪጅ አለ። ከዛ ምናምን ጠዋት ተነስቼ እሱን እየጠጣሁ ነው ምነዳው እና ነርቬ ሁላ የሆነ ሰዓት ላይ አይሰራም ነበረ። እንደዚህ shake ያደርግ ነበረ። በጣም day to day ስለሆነ መጠጣው፣ ደረቅ ውስኪ ስለሆነ መጠጣው።
ይገርማል። ያቺ ስህተት ናት፣ ማንም ሰው ሊሳሳተው የማይፈልጋት ስህተት ናት የተባለች መሲ፣ ከዛ ደግሞ ከብዙ መከራ፣ ከብዙ አንዲት ሕፃን ልጅ ታልፈዋለች የማይባል በቀንና በሌሊት ከወረደባት መከራ የተረፈች መሲ፣ ከሰው ቤት ሰራተኝነት እስከ ጎዳና ተዳዳሪነት ወደ ሴተኛ አዳሪነት፣ ከዛ ደግሞ የ drug ና የአልኮል ሱሰኝነት፣ በገንዘብና የውሸት ጓደኞች የተከበበች፣ በቃ አሁን ደግሞ ተረፈች ስል ደግሞ ጠፋች ያልኳት መሲ፣ ከዛ መጨረሻ ላይ ስለ እሷ ከማውቀው እውቀት ጋር እንዴት ልግጠመው? አሁን ያለኝ እውቀት አንቺንም ሳላገኝሽ መጽሐፍሽንም ሳላነባው እንዲሁ inspire ታደርገኛለሽ። እቺ ጀግና፣ የአባቴ ጀግና ላለው ሳይሽ፣ የእውነት ቪዲዮሽን ሳይ በየመንገዱ ወንጌልን በስልጣን በኃይል ለነጭ ለጥቁር በገጠር በምን ጎዳና ላይ በረዶ ላይ ምናምን ቆመሽ፣ በውጭ ሀገራት እዚህም ኢትዮጵያ ውስጥም መጥተሽ በየገጠሩ ምናምን ስትሰብኪ ወንጌልን ሳይሽ እና Apostle መሰረት ታፈሰ ይላል page ሽ። ከዚች ሐዋርያ ጋር ያችኛዋን ሴት እንዴት ልግጠማት ያልኩሽ ለዛ ነው። ለእኔ አሁን አንዳንድ በጣም አስደናቂ ታሪኮች፣ የሴቶች ታሪክ ሰምተን እናውቃለን። በጣም ከተናቀ ከወደቀ በቃ ይተርፋል ከማይባል ደረጃ ላይ እንደዚህ ጥቂቶች እንዳንቺ ጥቂት ሴቶች ወጥተው financially ም ከሰዎችም ጋር ባላቸው ግንኙነት ምናምን ጥሩ recover ያደረጉና አሁን እዩኝ ስኬታማ ነኝ እናንተም መሆን ትችላላችሁ ብለው ሌሎችን inspire የሚያደርጉ ሴቶች አይተን እናውቃለን። ጥቂት ሴቶች። ያንቺ ግን በጣም ያስደነቀኝ እና መግጠሚያውን ስጭኝ ያልኩሽ አንቺ ስኬታማ ሆነሽ፣ አንቺ ባለጠጋ ሆነሽ፣ አንቺ የተወሰዱብሽን ነገሮች ሁሉ አስመልሰሽ አልቆምሽም። የሰዎች ዘላለም ላይ ውጤት የምታመጪ፣ የሰዎችን ዘላለም መለወጥ የሚችል አገልግሎት ያለሽ፣ ሰዎችን ከጨለማ ወደ ብርሃን ከሲኦል ወደ እግዚአብሔር መንግስት የምታፈልሺ እንደዚህ አይነት ብርቱ የእግዚአብሔር ሴት የሆንሽበትን ድልድዩን እሱን እንፈልገዋለን። የተወደዳችሁ ተመልካቾቻችን ቆይታችን አላበቃም። ነገር ግን ካለን ሰዓት አንጻር የመጀመሪያውን ክፍል እዚህ ላይ እናቋርጣለን። መጽሐፉ ግን የሚመረቅበትን ስፍራና ቀን ነግሬያችሁ ቀሪውን ፕሮግራም በሚቀጥለው ሳምንት እንድታገኙት ከሌሎች ፕሮግራሞች ጋር እተዋችኋለሁኝ። ግንቦት 22 ቀን ወይንም በፈረንጆቹ May 30 በሳፋይር ሆቴል፣ አዲስ አበባ ሳፋይር ሆቴል ከኤድና ሞል ወደ አትላስ በሚወስደው መንገድ ላይ በስተግራ በኩል የሚገኝ ነው ሳፋይር ሆቴል። በዛ ስፍራ ይመረቃል። Apostle መሲ ሁላችሁንም ጋብዛችኋለች። በስፍራው ተገኝታችሁ እንድታበረቷት፣ መጽሐፉ እንድታገኙ፣ የእግዚአብሔር መንግስት ስራ እንድትሰሩ አበረታታችኋለሁ። ምክንያቱም መጽሐፉ dedicate የተደረገው ወይም የተሰጠው ለጎዳና ላይ ወንጌል አገልግሎት ስለሆነ መጽሐፉን በመግዛት በገንዘባችሁ ደግሞ ከጎኗ በመቆም በአብሮነታችሁ አብራችሁ ይህን ስራ እንድትሰሩ አበረታታለሁኝ። ሳምንት የመጨረሻውና ሁለተኛውን ክፍል ይዘንላችሁ እንመጣለን። ትዕግስት እጅጉ ነበርኩኝ። እስከ ሳምንት፣ መልካም ሳምንት።